በየሰው ሕይወት ውስጥ የተለያየ ፈተናና ተግዳሮት አለ። አንዳንዱ በንግድ አቅጣጫ ይፈተናል። አንዳንዱ በጤና አቅጣጫ ይፈተናል። አንዳንዱ በትምህርት አቅጣጫ ይፈተናል። አንዳንዱ በትዳር አቅጣጫ ይፈተናል። አንዳንዱ በአገልግሎት አቅጣጫ ይፈተናል። አንዳንዱ በተቀበለው ቅባት ይፈተናል። አንዳንዱ በጎረቤት ይፈተናል። የሰው ሁሉ ፈተና የተለያየ። ኢየሱስ ጌታ ነው። አንዳንዱ ባለማግባቱ ይፈተናል። ሌላው ደግሞ አግብቶ ባለመውለዱ ይፈተናል። የወለደው ደግሞ በልጁ ይፈተናል። ፈተናዎች ሁሉ መልክ መልክ አላቸው። መጽሐፍ ቅዱስ ውስጥ የተፈተኑ እጅግ በጣም በርካታ የእግዚአብሔር ሰዎች አሉ። በሕይወት የተፈተኑ፣ ለምሳሌ ጳውሎስ ጋር ስትሄዱ በጤናው ተፈትኗል። የሰይጣን መውጊያ ተሰጠኛል፣ እግዚአብሔር እንዲያነሳልኝ ለመንኳል። ነገር ግን ጸጋዬ ይበቃል፣ ኃይሌ በድካም ምን ይላል? ይገለጣል አለኝ። እንግዲህ የሚፈተንበት ተሰጥቶታል። ዳዊት ተፈትኗል። ዮሴፍ ተፈትኗል። አብርሃም ተፈትኗል በገዛ ሚስቱ። እያንዳንዱ ፈተና ግን ወደ እግዚአብሔር ፍጹም ሙላት የሚያቀርብ እንጂ የሚያጠፋቸው አይደለም። አሜን። ኢዮብ ተፈትኗል። የዮሴፍ ፈተና ትዝ ይላችኋል። አብረን እንተኛ አለችው። No አልተኛም አለ። ልብሱን ያዘችበት፣ ደፈረኝ ይሄ ባሪያ አለች። ከዛ በኋላ ወደ እስር ቤት ገባ። ሰውየው ስለዛ ነገር የሚያውቀው ምንም ነገር የለም። በአምላኬ ፊት እንዴት እንደዚህ አይነት ነውረኛ ነገር አደርጋለሁ በማለቱ ብቻ በሕይወቱ ይመጣል። የሚደንቃችሁ ነገር ተፈተነ እንጂ ጠፋ አይልም። ተፈተነ እንጂ ወደቀ አይልም። ተፈተነ እንጂ እስር ቤት ቀረ አይልም። ይኸውልህ፣ አንተ መፍራት ያለብህ ኢየሱስ ክርስቶስ ጌታ ነው። መፈተንን በፈተና ውስጥ ማለፍን አይደለም። አንድ ክርስቲያን በፈተና ውስጥ ካላለፈ፣ ችግር ካልገጠመው፣ ለውጥ በሕይወቱ ካላለፈ፣ ስሙን የሚያጠፉ ካልተነሱ፣ የሚሰድቡት ካልተነሱ፣ የሚያብጠለጥሉት ካልተነሱ ክርስትናውን መጠራጠር አለበት። መጠራጠር አለበት። ጥርጣሬ ሊያድርብህ ይገባል። ሰው ሁሉ የሚያጨበጭብልህ የሚያሸበሽብልህ ከሆነ፣ ሰው ሁሉ አንተን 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 የሚል ከሆነ ተጠራጠር። ምክንያቱም ተስማምተህ እየሄድክ ነው ማለት ነው። የማትስማማ ከሆነ ግን በሆነ አቅጣጫ ነቆራ ይነሳባል። የሸሹ ሰዎች ነው። ጌታን ስትቀበል፣ ከጌታ ጋር ስትሆን ቤት ደጅ የሚጠኑ የነበሩ አልቀሩ። የሆነ ስም ያወጡልህ የሉ። ነገር ተበተነ ያሉ የሉ። ቤት ፈረሰ ያሉ የሉ። የሆነ ነገር ያሉ አሉ። ምንድን ነው? ፈተና ነው። ፈተናው ግን ወደ እግዚአብሔር ፍጹም ሙላት እንድንደርስ የሚያደርገን ነው። አሜን በለኝ። ግን በዚህ ውስጥ አንድ ነገር ልንገራችሁ። የተለያየ ፈተና ወደ ህይወታችሁ ሲመጣ ምን አሉ ብላችሁ አትስሙ። ምንም ይበሉ። ሃሌሉያ። እግዚአብሔር ምስክሬ፣ ይሄንን አድርጉ። ምንም አይነት ነገር ይባል፣ ምንም አይነት ፈተና፣ ጎረቤት ምን አለ ያልክ ቀን አለቀ። ጓደኛ ምን አለ፣ ዘመድ ምን አለ፣ አብሮ አገልጋይ ምን አለ፣ የሆነ የሆነ መንደር ላይ ያለ ሰው ምንም ምንም ይበል፣ አንተ ቀጥል።